የ12ኛ ክፍል መልቀቂያ ፈተና በሀገር አቀፍ ደረጃ ከመስከረም 30 ጀምሮ በሁለት ዙር በከፍተኛ ትምህርት ተቋማት እንደሚሰጥ ይታወቃል። በአዲስ አበባ ከተማ አስተዳደር የማህበራዊ ሳይንስ ተፈታኝ ተማሪዎችም ወደ ተመደቡበት ከፍተኛ ትምህርት ተቋም እየገቡ ይገኛሉ። እነዚህ ተማሪዎች ፈተናውን በተረጋጋ መንገድ እንዲፈተኑ ለማድረግ የሚያስችል ቅድመ ዝግጅቶች መደረጉን የገለጹት የኮተቤ ትምህርት ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና፣ በዩኒቨርሲቲው የተመደቡ ተማሪዎች የተረጋጋ ስነ ልቦና ይዘው እንዲፈተኑ የሚያደርግ ምቹ ሁኔታ መዘጋጀቱን ለአዲስ ሚዲያ ኔትወርክ አብራርተዋል።
በዛሬው ዕለት ተማሪዎቻችንን እየተቀበልን ነው። እነኚህ ልጆች የእኛ ልጆች ናቸው። ፈተና የአእምሮ መረጋጋትን ይፈልጋል። የስነ ልቦና መረጋጋትን ይፈልጋል። ፈተና እውቀት ብቻ አይደለም፣ ፈተና ስነ ልቦናም ጭምር ነውና ስነ ልቦናቸውን የማዘጋጀት ስራ የመስራቱንም ይህንን ሁሉ ዝግጅት አድርገን ነው ያለነው። ማደሪያቸውን፣ የሚመገቡትን ምግብ stock የማድረጉ፣ አዳዲስ ፍራሾችን የማስገባቱ፣ የመመገቢያ ቦታ ማመቻቸቱ፣ ካፍቴሪያውን ሁሉ ነገርና ምድረ ግቢውም ደግሞ ለዚህ እንዲመች የማድረግ ስራ፣ ጽዳቱ፣ ሁሉ ነገር መላው የዩኒቨርሲቲው ማህበረሰብ በከፍተኛ ዘመቻ ላይ ነው የቆየ ነው።
በዩኒቨርሲቲው የተማሪዎች አገልግሎት ዳይሬክተሩ አቶ አባይ በላይሁን ተፈታኞቹ ትኩረታቸውን ፈተናቸው ላይ አድርገው እንዲቆዩ ተገቢውን እገዛ እያደረግን ነው ብለዋል።
እዚህ የሚቆዩት 3 ቀን 4 ቀን ነው ሊቆዩ የሚችሉት። በዚህ 3 4 ቀን ውስጥ ነገ የሚገቡበት ዩኒቨርሲቲ ነው። እነዚህ ልጆች አሁን ፈተና እየተፈተኑ ያሉት ዩኒቨርሲቲ ሊገቡ ነው። ስለዚህ ነገ ወደሚገቡበት ዩኒቨርሲቲ ቀድመው ነው እየተለማመዱት ያሉትና በአገልግሎት አሰጣጡ ላይ፣ በአጠቃላይ በኑሯቸው ላይ እኛ እግር ከእግር እነሱን ለመርዳት ዝግጁ መሆናችንን ከግምት ውስጥ በማስገባት ከእናት ቤት ወደ እናት ቤት እንደመጡ አስበው፣ ዋናው ትኩረታቸው ግን ፈተና ብቻ መሆኑን ከግምት ውስጥ በማስገባት የመጡት እዚህ ፈተናና ፈተና ብቻ ነው። ሌላ ምንም ዓላማ የላቸውም። ለዚያችን ለማሳካት ራሳቸው ማዘጋጀት መቻል አለባቸው።
በኮተቤ ትምህርት ዩኒቨርሲቲ የተመደቡ ተፈታኞችም ለፈተናው በቂ ዝግጅት ማድረጋቸውን ገልጸዋል።
አሪፍ ዝግጅት አድርገናል። ሞዴሎችንም ወስደናል። Exam ኦችን እየሰራን ነው፣ ጥያቄ እያወጣን።
እንዳንፈራ በጣም አይዟችሁ ምናምን እያሉን ነበርና ሲፈትሹን ራሱ በጣም ማለት እንትን እያሉን ነበረ፣ ተጠጉ ምናምን እንደዚህ በቃ በስነ ስርዓትና ደስ ብሎናል።
3 ቀን እዚህ መቆየቴ ያላ የዩኒቨርሲቲ life ምን አይነት እንደሆነ እንድቀምሰው ያደርገኛል ብዬ አስባለሁ።
አቀባበላቸው በጣም ደስ ይላል። ቀለል ብሎናል። አሁን ከገባም በኋላ ፈተናውን ደግሞ ከተፈተንም በኋላ።
የኮተቤ ትምህርት ዩኒቨርሲቲ በመጀመሪያ ዙር በየካ ክፍለ ከተማ ከሚገኙ 17 ትምህርት ቤቶች 2618 የ2014 የትምህርት ዘመን ተማሪ የሆኑትን የ12ኛ ክፍል የማህበራዊ ሳይንስ ተፈታኞችን ለመፈተን መቀበሉን ከዩኒቨርሲቲው ያገኘነው መረጃ ያሳያል።